እግዚአብሔር የተመሰገነ ይሁን። እንደዚህ ይላል መጽሐፍ ቅዱስ፣ ያቤጽም ከወንድሞቹ ይልቅ የተከበረ ነበርና የተከበረ ነበረ። እናቱም በጣር ወልጄዋለሁና ብላ ስሙን ያቤጽ ብላ ጠራችው። ያቤጽም እባክህ መባረክን ባርከኝ፣ አገሬን አስፋው፣ እጅህም ከኔ ጋር ትሁን፣ እንዳያሳዝነኝ ከክፋት ጠብቀኝ ብሎ የእስራኤልን አምላክ ጠራ። እግዚአብሔርም የለመነውን ሰጠው። በዚች ቃል ነው የምንጨርሰው ማለት ነው። እዚች ቃል ላይ ነው በቃ ተነጋግረን የምንጸልይባት ማለት ነው። የመጨረሻው ማለት ነው። ያቤጽ እንዴት ስሙ እንደወጣ ታውቃላችሁ? ያቤጽን ያቤጽ ልክ እንደ ኢካቦድ እናት ማለት ነው። እዚህ ያቤጽ ካለ ይቅርታ። ያቤጽም ከወንድሞቹ ይልቅ የተከበረ ነበር ካለ በኋላ፣ የተከበረ ነበር እናቱም ካለ በኋላ በጣር ወልጄዋለሁና ብላ ስሙን ያቤጽ ብላ ጠራችው። ይኸውላችሁ በምጥ ነው የወለደችው፣ በጣር በጭንቀት ወደ ሞት ልትሄድ ስትል እንደ ኢካቦድ እናት ስሙን ምን አለችው መሰለችው? ጣር አለችው። ጭንቀት፣ ሐዘን ብላ ቁጭ ጭንቀቷን ጠቅላላ፣ የምጧን ጭንቀት፣ የዘረማንዘሯን ጭንቀት ጠቅላላ፣ ሐዘኗን ጠቅላላ ማላይ ልታስቀምጥ ማለት ነው። ልጁ አለ ቡ ከዛ ልጁ ጠቅላላ ሁሉ ነገር ጣር ይሆንበታል። ሲሄድ ጣር፣ ሲነካ ጣር፣ የ royal family ነው። ወደ ንግስና ሲሄድ ሲል ጣር። ወዲያው ልጁ ግን የሚገርመኝ ነው ከወንድሞች ይልቅ የተከበረ ነበር። እንዴት ተከበረ? እንዴት ይሄ ክብር መጣ? አንድ ሰው ባለጸጋ ሲሆን እንዴት መጣ? ባለጸጋ እንዴት ልትሆን ቻልክ በሉት። በውርስ ከሆነ ባለጸግነቱ ሊቆይም ላይቆይም ይችላል። አንድ መጽሐፍ ሳነብ እንደዚህ ይላል። አንድ የማኔጀር መጽሐፍ ሳነብ እንደዚህ ይላል። እንዴት ባለጠጋ እንደሆን ካላወቅ እንዴት ድሃ እንደምትሆን አታውቅም ይላል። ስለዚህ በውርስ ካመጣው ሰውየው ወርሶ ከሆነ ከዛ በኋላ ወደ ነበረበት ድህነት ሊመጣ ይችላል። በራሱ ባለጸጋ መሆን አለበት ወይ መማር አለበት። ይሄን ልጅ ተመልከቱት። ከወንድሞቹ ይልቅ የተከበረ ነበር። ብዙ ሰው ቢኖር እሱ ይከበራል። ከመካከል ተመርጦ እሱ ይከበራል። እንዴት ነው የተከበረው? ስሙን መጀመሪያ ያለችው ጣር ነው፣ ጭንቀት ነው፣ ሐዘን ነው ያለችው። እሱ እንደዚህ አለ። ያቤጽም እግዚአብሔር እንደዚህ አለ፣ እባክህን እባክህን ባርከኝ። አቤት አቤት! እሱም በምጥ ነው ያለው። እንዲህ በል፣ እባክህ አምላኬ፣ እባክህ ጌታዬ፣ እባክህን ባርከኝ፣ መባረክን ባርከኝ፣ መባረክን ባርከኝ። እናቴ ያወጣችልኝ ስም ጣር ነው። ኑሮዬ ጣር እንዲሆን የጣር ማስታወሻ፣ የሐዘን ማስታወሻ ልታረገኝ ፈልጋ ነው። ሐውልት ፈልጋ ከፈለገኝ ታድርግለት። አቤቱ አንተ ግን እውነተኛ አባት ነህ። አንተ የብርሃን አባት ነህ። መልካም ነገር ሁሉ ከአንተ ይወጣል። በጎ ስጦታ፣ ፍጹምም በረከት ሁሉ ከላይ ናቸው። ከብርሃን አባት ይወጣል። ከአባትሽ የሚወጣው በጎነት ነው፣ ሰላም ነው፣ ከፍታ ነው፣ ክብር ነው። እስቲ በአባቴ በሉ እስቲ የተባረኩ ነው። የኛ ዘር በሉ እስቲ የተባረከ ነው። አትናገረው ትናገራለህ። የኛ ዘር የተባረከ ነው። አባታችን የተባረከ ነው። ከሱ የሚወጣው በረከት ብቻ ነው። ከፍታ ብቻ ነው። ወይ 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 የገባው የገባው። አንድ ነገር ልንገራችሁ፣ ብታምኑ ባታምኑ even እንኳን አሁን እንዲህ እያስተማርኳቸው አይደለም። አሁን በሚናገሩትና በማይናገሩት መካከል እንኳን ልዩነት አለ። አምነው በሚያውጁትና በማያውጁት ይሄ ሰማይና ምድር የመጣው እንዴት እንደሆነ ታውቃላችሁ? በቃል መሬት ስለሆነ የመጣው። ብዙ ባዶ ነገሮች በቃል ነው የሚመጡት። ስለማታቅ ነው። የንግግርን ኃይል የቃልን ኃይል ስለማታቅ ነው። ከቃል የተነሳ ትጸድቃለህ፣ ከቃል የተነሳ ትኮነናለህ ይላል። ቃልህ ኩነኔ የመፍጠር ኃይል አለው፣ ጽድቅ የመፍጠር ኃይል አለው። ለዚህ ነው የምጮኸው። Brother ኢያሱን ጠይቀው፣ እኔ የነበርኩበት አዋራ የቦነነብኝ ሰው ነበርኩ። የእኔ ጸሎት team ኦች ነበሩ። የዛ ጊዜ ኢያሱ ፓስተር ነበር የአንድ church፣ እኔ አልነበርኩም። የአንድ የፈውስ ፕሮግራም ላይ ነበረ እየመራው የነበርኩት። ስለዛውም ራሱ አንዳንዴ በደንብ አይሰጠኝም ነበር። የሚታገሉኝ ነገር ነበሩ። ግን እጸልይ ነበር የጸሎት team ኦቼን ይዤ ከመተርትዞ ከምናምን ከምናምን ይዤ ማለት ነው። ምንም ነገር ሳይኖረኝ የእግዚአብሔር መንፈስ በሚናገረኝ ቦታ crusade እናካሄዳለን እላለሁ። ግን እኮ እኔ እኮ ዜሮ፣ ምንም ነገር የለኝም። ያለኝ ምን እንደሆነ ታውቃለህ? ቃል። ሃጃና ሳካማንታ። ምንም የለኝም። የዛ ጊዜ የተለያዩ ፓስተሮች ኢያሱም ሌሎችንም ሁሉ ይዣቸው ማለት ነው ወጪያቸውን ሸፍኜ ይዤ እሄዳለሁ። ምንም የሌለው ሰውዬ ምን አለው? ቃል።
ይኸውልህ መጽሐፍ ቅዱስ ምን እንደሚል ታውቃለህ? ሃሌሉያ። ብዙ ምርኮ እንዳገኘ ሰው በቃል ምን አለኝ ይላል፣ ደስ አለኝ። የዛ ጊዜ እንዳለ ይዛቸውና የእኛን የጸሎት ቲሞች እንደዚህ ይላቸዋለሁ። አሁን ይኸውላችሁ ተመልከቱ፣ ለዓለም እንጸልያለን ብዬ በካርታ ላይ ከጸለይም በኋላ እንደዚህ ይላቸዋለሁ። አሁን ለአገልግሎት ሊሄድ ነው እንግዲህ የሚከተለኝ ካለ ሄድ ጣሊያን ገባሁ እላቸዋለሁ። ቆይ ቆይ፣ እኔ ያለሁት የት እንደው ታውቃላችሁ? አራት በአራት ማዕዘን ቤት ውስጥ። ግን እነሱ አራት ማዕዘን ነው የሚታያቸው። ታሜ ግን ጣሊያን ሲገባ ይታየዋል። ይኸው ምስክር። ከዛ ጀርመን ገባሁ ስላቸው እንደዚህ ይላሉ። አንዳንዶቹ ይስቃሉ፣ ልክ እናንተ እንደምስቁት አንዳንዶቻችሁ። ከዛ እንዲህ እላቸዋለሁ፣ ካናዳ ገባሁ፣ አሜሪካ ገባሁ ለአገልግሎት እላቸዋለሁ። ምክንያቱም እግዚአብሔር ለዛ ጠርቶናል። ኑ እንሂድ እላቸዋለሁ። አንዳንዶቹ የሚሮጡ ነበሩ ከኔ ጋር ተከትለው። የሚገርማችሁ ነገር ማለት ነው ነጩ ላይ ገባው፣ ጥቁሩ ላይ ገባው ማለት ጀመርኩኝ። ይኸው ገብቼ ገብቼ ሀገሩን ጨረስኩት። በደንብ ሰማኝ። እግዚአብሔር ይባርካል የሚለው ሉቃስ ማቴዎስ አለ። እኔን ተመልከተኝ። ይኸው አንድ ጥብስ ለሁለት በመከራ የምንበላ ሰዎች ነበር። አሁን ግን ብዙዎች እንዲህ ሲስቁብኝ የነበሩ ሰዎች እጄን ለመጨበጥ አያገኙኝም። ምን ማለት ነው ልትለኝ ትችላለህ። ነገርኩ። እግዚአብሔር ያከብራል፣ ውድ ነው የሚያደርግህ። ሃ ሌ ሎ ያ ሃ ሌ ሎ ያ እንዲህ ናቸው ነበረ። ነጩ ላይ ገባው። ስንት የነጭ ጋዜጣ ላይ እንደወጣው ልነግርህ እችላለሁ። ጋዜጣ ላይ ስሜ ተለጥፎ ፎቶ ማለት ነው። እንዲህ ነው ኢትዮጵያ የሚለው። እንዲያውም ምን ለማለት ፈልጎ ነው? እና ወጣና ወጣማ ወጣን፣ ወረደ ግን ወረደ ነው። ወረደ ግን ተዋረደም ነው። ሃ ሌ ሎ ያ። አንድ ጊዜ አሜሪካ ሀገር ላይ አንዷ እንደዚህ አለችኝ። አረ ታሜ እኔ እኮ አልመጣሁም የዛ ጊዜ ማለት ነው። አረ አንድ ነገር አየሁ ጋዜጣ ላይ ታስተናግድ ነበር፣ ሰራ ነበር ሆቴል ውስጥ ማለት ነው። ጋዜጣ ላይ ፎቶውን አየሁት አለችኝ። እኔ ያገለገልኩት አውሮፓ እና ጋዜጣ እና ያንተ አገልግሎት እዛ ላይ ተለጥፎ ፎቶውን አየችው። ይኸው በጌታ ፊት ነው የምነግራችሁ። ወይ እኔ አዎ በእናትሽ አሁን ካፌ እየጠጣሁ ነው ያለሁት አልኳት። የት ኢትዮጵያ አገልግዬ ከወጣ ቆይቷል እኮ። ዛሬ አንድ ነገር ልነግርህ እፈልጋለሁ። በአፍህ ተናገር። ሰው በልቡ አምኖ ምን ያደርጋል? ይጸድቃል። በአፉ መስክሮ ይድናል። የአፍህ ቃል መዳን እንደሚያመጣ ታውቃለህ። ከቃል የተነሳ ትጸድቃለህ። ከቃል የተነሳ ትኮነናለህ። እኔ የምናገረው ጽድቅ ያለበትን ቃል ነው። ዛሬ የሚይዘው ፕሮግራም ለአመት ለ2 ዓመት ነው ውጭ ሀገር የሚይዘው። ገና የሚቀጥለው አመት እንኳን ወደፊት እዚህ ሀገር ሁሉ ይዣለሁ፣ አሜሪካ ሀገር ይዣለሁ። ጥራልኝ ወደ አውሮፓ ምናምን ብትለኝ ማለት ነው። አፍሪካ ሀገር ይዣለሁ። እኔ ስለ እሱ አይደለም ልናገር የፈለግኩት፣ ቁም ነገር እሱ ጋር አይደለም። ተናገረው፣ አዋጅ በአፍ አውጅ። አንዳንዱ የሚሻረው በቃል ነው። መርገሙም የመጣው በቃል ነው። የሚሻረው በምንድን ነው? በቃል ነው። በእኛና በልጅ ልጆቻችን ይሁን ሲሉ ደሙ በምድር ያመጡት በቃል። አንተ የሚሽረው ደግሞ በምድር ነው በቃል። እስ የገባው ያጨብጭብ። ሃሌሉያ። እንደዚህ ይላቸው ነበር ማለት ነው። ይኸውላችሁ ሳሙና ብቻ አይደለም። በቅርብ ጊዜ እንዲህ እላችኋለሁ ኢየሱስ ክርስቶስ ጌታ ነውና በቴሌቪዥን እመጣላችኋለሁ ስል አንዳንዶቹ ከት ብለው የኔ የጸሎት ቡድኖች ይስቁ ነበረ። መጣሁላቸው። አሁን በቴሌቪዥን ሁል ጊዜ ነው የማገለግለው። እየነገርኩ ያለውን ቃል ስማው። አመንኩ፣ ስለዚህ ምን አልኩኝ? ተናገርኩ። የአንዱ የእምነት ቃል ስላለ ሃሌሉያ እናምናለን፣ ስለዚህም እንናገራለን። የእምነት መንፈስ ያለው እጁን ያወዛውዝ እስቲ። ሃሌሉያ። በልጆች ላይ ቃል ተናገር። ይኸውላችሁ መስበር የሚገባችሁ ስበሩ። የኔ እናት ለምሳሌ ሁልጊዜ ማለት ነው መራገም ደስ ይላታል። አባቴ ተይ ይላል። እናቴ እንዲህ ነው የምትለው፣ ናሲ ታሜ ይድፋ ትለኛለች። በጣም የምትወደው ነገር ቢኖር እንደ እናቴ የሚራገም ሰው በምድር ላይ ያለ አይመስለኝም። እኔ እግዚአብሔር እያከሸፈው ነው እንጂ የእሷማ ከባድ ነው።
ቆመን መሄዳችን ራሱ የሚገርም ነገር ነው። ይኸው ጌታ ምስክሬ ነው። ግን አባቴ የሴት ራስ ማን ነው? ወንድ ነው። ለአብዛኞቻችሁ ምን ትስቃላችሁ? By the way እናንተስ ምን ነው ቢሉት ወገብ ይቆረጥ ቢሉ ለዋል አይደል? እንደዚህ ውስጥ እግዚአብሔር ጠብቆ ነው እንጂ። ይኸውላችሁ mother እንዲህ ትላለች፣ ና ይገልብጥህ፣ ና እስኪ ይድፋ። ምንም ነገር ደስ ብላ ሳቅ ብላ ቀልድ ቀልድ የላት እየሳቀች ማለት ነው። ና ታሜ ይድፋ ብላ ነው የምትለው። እኔ ደግሞ ጌታን አላቅም። እንዲህ ትላለች፣ በልጆች ያሳይ እንዲህ ወይ ወዲያው እንደዚህ ያደረኩ ማለት ነው። ይኸውላችሁ ልንገራችሁ ማለት ነው። አንድ ቀን ምርር አለኝ። እንዴት አለችኝ። የሆነ ሰዓት ጊዜ እኔ በጌታ ገና አይደለሁኝም። የመኪና አደጋ ይዳርግ በዛብኝ። ዞር ብዬ ዳር ዳሩን ነው የሚሄደው እማዬ አልኳት። አላቅም ነበራ። ሳላቀው ግን ተዋጋሁት ቃሉን። ወይ ጉድ! Curse ነው፣ መርገም ነው፣ መርገም ነው። ዛሬ በኢየሱስ ስም ሰብሬዋለሁ። ከወላጃችሁ የመጣውን የቤተሰብ familiar የሆነ spirit ስበሩት በሉት። እዚህ በጌታ በኢየሱስ ስም አይከናወን በለው። በአባት በእናት በአያት የመጣው ይሰባብር። እሺ አንድ ነገር ልንገራችሁ ወገኖች፣ ቀኝ እጃችሁ ብድግ አድርጉ። በቤተሰባችሁ የመጣው በኢየሱስ ስም ይሰበር። በኢየሱስ ስም የተመታ ይሁን። መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር አምላክ ወዶአልና በለዓምን ይሰማው ዘንድ አልወደደም። በክርስቶስ ግንድ ውስጥ ስትሆን፣ በክርስቶስ ግንድ ውስጥ ስትሆን ልክ ስትገባ አንድ ነገር ነው የሚሆነው። መርገሙ መሻር ብቻ ሳይሆን ምን ይሆናል መሰለክ? እግዚአብሔር ይሰማው ዘንድ አይወድም። አንደኛ። ሁለተኛ እንደዚህ ይላል መጽሐፍ፣ እግዚአብሔር አምላክ ወዶሃልና ካለ መርገሙን ወደ በረከት ለወጠልህ። ማዘር አሁን እንደዚህ ያለችኝ፣ ታሜ እንዴ የመኪና አደጋ ይዳርግ ስትለኝ ተገልብጦ እንደዚህ ነው፣ መኪና አደጋ አይንካ ማለት ነው። እኔ ብሆን አጨበጭባለሁ። ዝም ብለሽ ታያለሽ። አንዳንዴ እንዲህ ትላለች፣ በአጭር ቅር ተገልብጦ እግዚአብሔር አምላክ ወዷልና መርገሙን ወደ በረከት ምን አደረገልህ? ለወጠልህ። የበለዓምን መርገም ሲገለብጡ አላያችሁ? ይኸውላችሁ ምን መሰላችሁ? በአጭር ቅር እድሜ ረጅም ይሁን ማለት ነው። አጨብጭቡ። ሃሌሉያ። እስቲ መርገሜ በሉ እስቲ በኢየሱስ ተገለበጠ፣ ወደ በረከት ተለወጠ። እጃችሁን እያሽከረከራችሁ ንገሩን ለጠላታችሁ፣ ተገለባበጠ፣ ተገለበጠ። ሃሌሉያ። እንደዚህ ነው የሚለው ያቤጽ እንደዚህ አለ፣ የእናቴ መርገም እኔ ላይ አይስራ፣ ጭንቀቱ አይስራ፣ አቤቱ መባረክን ምን በለኝ ባርከኝ በሉ እስቲ። አቤቱ መባረክን ባርከኝ በሉ እስቲ። መባረክን ባርከኝ። አዲስ ኪዳን ስለዚህ ምን ይላል? ኤፌሶን ምዕራፍ 1 ቁጥር 3፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ያርግ? ይባረክ። በደንብ ስማኝ። በክርስቶስ ካለ በኋላ በሰማያዊ ስፍራ፣ አንደኛ በረከቱ በክርስቶስ ነው። በዘመድ አይደለም፣ በአጎት አይደለም። እዚህ ጋር የሚናገረው በክርስቶስ ካለ በኋላ ክርስቶስ ውስጥ ገብተሃል። ከዛስ በሰማያዊ ስፍራ ምን ማለት መሰለ? የጨለማ ኃይል መስራት የማይችልበት፣ መርገም የማይሰራበት፣ ድካም የማይሰራበት፣ ሟርት የማይሰራበት፣ አድማ የማይሰራበት የእግዚአብሔር መንግስት ውስጥ ሃሌሉያ የገባ ሰው ካለ ገባው ይበል እስቲ፣ ገባው ይበል እስቲ፣ ገባው ይበል እስቲ፣ ገባው ይበል እስቲ። እዛ ውስጥ ውርደት የለም። እዛ ውስጥ ጭንገፋ የለም። እዛ ውስጥ ሐዘን የለም። ሃሌሉያ። ያው በክርስቶስ እስቲ በሉ፣ በክርስቶስ በሉ እስቲ፣ በክርስቶስ በሰማያዊ ስፍራ፣ በሰማያዊ ስፍራ በሉ እስቲ። አሁን ገብተናል አይደለ? የገባ የገባ አድራሻው የተቀየረለት። ከዛ በኋላ እንደዚህ ይላል፣ በመንፈሳዊ በረከት ሁሉ። እስቲ ጠቅለል አድርጋችሁ እንዲህ እያሳያችሁ ለጠላታችሁ በመንፈሳዊ በረከት ሁሉ በሉ እስቲ። በመንፈሳዊ በረከት ሁሉ አድራሻ የቀየሰረው በመንፈሳዊ በረከት ሁሉ የቀረባችሁ ነገር አለ? ሁሉም ነው የሚለው። አሜን ነው ወይ? በስራ ከሆነ፣ በትምህርት ከሆነ፣ በልጅ ከሆነ፣ በኑሮ ከሆነ፣ በአገልግሎት ከሆነ፣ በመንፈሳዊ በረከት። ከዛ ይቀጥልና እንዲህ ይላል፣ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ክርስትና የሚጀምረው በበረከት ነው፣ የሚቀጥለው በምስጋና ነው። ወይኔ ወይኔ፣ እኔ ብሆን ወይኔ ወይኔ ላሳያችሁ፣ እንዴት እንደሆነ ላሳያችሁ። መቼስ ኢያሱ አለው ባይኖረው ኖሮ ጥሩ ነበር። የኔ አይነት ያለው ብቻ ነው የምትቀበለው እንጂ የሆነ ተመልከቱ። ይሄንን ለኢያሱ ሰጠው። ምሮ የሚል ሲሰጠው ዝም ነው እንዴ? ተባረክ፣ አመሰግናለሁ፣ ተባረክ አለ። እስቲ ኢያሱ አጣ ስላለው የእሱ አይነት ማለት ነው። ተመልከቱ፣ ክርስትና የሚጀምረው ኢየሱስን የሚባለውን ህይወት ሰጠ። ምሮ የምትለው?
አመሰግናለሁ።
በጣም የሚገርም ነገር ነው። ክርስትና የሚጀምረው ከበረከት ነው። እስቲ ውሰድ ዘሌ እስቲ ሃሌሉያ። ከበረከት ነው። በቃ የሚጀምረው ከበረከት ነው። ምሮ የምትለው? አመሰግናለሁ ነው የምትለው። እኛ ክርስትና ማን እንዳስተማረን አይታወቅም። እርጋክ ብለን ጌታ ከተቀበሉ ወይኔ ጌታ ወይ እንደው ፈርደህብኝ እንደዚህ አድርገኝ እንዲህ ሂትለር መሰለህ እንዲህ ጌታ ወይስ መንግስቱ ኃይለማርያም? ክርስትና የጀመረው በምንድን ነው? በ blessing ነው የጀመረው። ሲጀምር እንደዚህ ብሎ ነው ነገረው። ክርስቶስ እስከ በኋላ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። የተባረከ ሰው አንደበቱ በረከት ነው የሚወጣው። እኛ already በቃ we are blessed። ምን ብለህ ተባርከናል። እስቲ ጩና ተባርኬያለሁ በል እስቲ። ምን ልበል እንዴ? እንዴት ነው ጌታ የተባረከ ይሆን? አሁን እኛ ምን አለን? የተባረክንን። በደንብ ስሙኝ። እግዚአብሔር የተረገመ ልጅ የለውም። አልሰማችሁኝም? በትክክል ሰማሽ? አሁን እንዴት ነው ታዲያ ይሄ መርገም ታዲያ እኛ ላይ እየሰራ ያለው? መርገሙ እንዴት መጣ? ይኸውላችሁ ከዘር የመጣ ነው። በያሽው ዘር ተቃወሚው። ያቤጽ ምን አለ? ጣር ሐዘን ስትለው አቤቱ ጌታ ይሄን አልፈልገውም፣ መባረክ ምን በለኝ ባርከኝ፣ መባረክ ምን በለኝ ባርከኝ። ኢካቦር ዝም አለ። ያቤጽ ግን ምን አለ? መባረክ ምን በለኝ ባርከኝ። የመጀመሪያው ነገር ተባረከ። ሁለተኛ ምን አለ? አገሬን ተናገሩ እስቲ በለው እስቲ። By the way የአብርሃም በረከት በክርስቶስ በእናንተ ላይ ነው ይላል አይደለ? ለአንድ ነግሬያቸዋለሁ፣ ተባርካችኋል። አሜን ነው ወይ? የአብርሃም ዘር እጁን ያሳየኝ እስቲ በእምነት ሃሌሉያ፣ ያጨብጭብበት ሃሌሉያ። አገሬን አስፋው ሲል ምን ማለት መሰለህ? ጠባብነት አለ። ወይኔ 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 ወይኔ። ኢሳይያስ ስንት ላይ? 62 ላይ ነው ወይስ 50 ላይ ነው? ጽዮን ሆይ አንገትሽን እስራት ፍቺ የሚለው እስቲ አውጣልኝ ኢያሱ። By the way እኔ ጋር ተመልከቱ እስቲ ዘመዶቼ፣ ጠባብነት አለ። አንዳንድ ሰው እየነገደ ጥሩ ቦታ ከደረሰ በኋላ ከሆነ ቦታ ግን አያልፍም። ይማራል፣ ከሆነ ግን አያልፍም። ይሰራል፣ ከሆነ ነገር አያልፍም። ኬላ አለ፣ ከዚህ አትለፍ ተብሎ ማለት ነው። ይሄ የፈርዖን መንፈስ ነው። ፈርዖን ሲለቃቸው ትዝ ይላቸዋል። ችግር የለም አምልኩ፣ ግን ከዚህ አትራቁ። ምን የሚል መሰለክ? እዩ ተመልከቱ። ታነብልኛለህ? ቆይ በኋላ ኢያሱ ተመልከቱ። ገደብ ያለው ወሰን የሚያደርግ ወደ ስፋት እንዳትገባ። ለምሳሌ ለዓለም አቀፍ አገልግሎት የተጠራ ሰው ሆኖ ሰፈር አቀፍ ያደርገዋል። Eagle ሆኖ ተፈጥሮ ሳለ ማለት ነው፣ ንስር ሆኖ ሳለ ዶሮ ያደርገዋል ከዶሮ ጋር። ምክንያቱም በተለይ እረኛችሁ ወሳኝ ነው። ከዶሮ ጋር ቀላቅሎ ካሳደገ አንተም ዶሮ ነው የምትሆነው፣ እንደ ዶሮ ሰፈር ነው የምትለቅመው። ግን እኮ እሱ eagle ነው። ከ state state ከአገር አገር ለመብረር ተጠርቶ ሳለ ግን ይሆናል። አንበሳ ሆነ ከበግ ጋር ካደግክስ፣ ከፍየል ጋር ካደግክስ እንደነሱ ነው የምትሆነው። ትዝ ይለኛል አንድ ነገር ያነበብኩት፣ አንድ አንበሳ አንድ እረኛ አነሳው። እረኛ ወሳኝ ነው። እረኛ ወሳኝ ነው። እና ከምን ጋር አደገ መሰላችሁ? ከእንትን ጋር አደገ፣ ከበጎች ጋር አሳደጉት አሳደጉትና ከፍየሎች ከበጎች ጋር አሳድገውት ትንሽ ከቆየ በኋላ አንበሳ መጥቶ ያባርራቸዋል። አውሬ ጅብ ሲመጣ ይሮጣሉ፣ አንበሳውም አብሮ ይሮጣል። እስቲ እግዚአብሔር ያሳያችሁ፣ ጅብ አንበሳን ሲያባረው አሳዳጊ የበደለው ይባላል በሀገራችን ቢሆን ኖሮ፣ ምክንያቱም አስተዳደጉ ነው እንጂ እኮ ስንቱ ጅብ ያባረር ነበረ። ቀበሮ ይመጣባቸው ይሮጣል አንበሳውም። ቀበሮ ሲያሳድደው እስቲ እግዚአብሔር ያሳያችሁ አንበሳን ተመልከቱ። አሳዳጊ የበደለው ነው የሚባለው አይደል?
እውነት ነው። ምክንያቱም አሳዳጊ ሆኖ እንደዚህ ያደረገው፣ ቀበሮ እንዲፈራ አድርጎ ያሳደገው። አንዳንድ ሰዎች አይታችኋል፣ ወገኖች አልቀናል ይላል። ካለቀ ለብቻው ነው ማለቅ ያለበት። እኔን ይዞ ማለቅ አይቻልም። ይሄ አልቃይዳ መንፈስ ይባላል። ባልቅ ኖሮ እዚህ መጣ ነበር እንዴ? አንዳንዴ በመርገም የሆኑ ነገሮች ነው አንዳንዴ የሚነገሩት። ይሄ ከባድ ነው። አንድ ቀን ይሄ እንደነገርኳችሁ ከበጎች ጋር ያደገው አንበሳ መጣበት። ሲያባረው ሲያባረው የእሱ ጮት ደግሞ ያስፈራል። ያኛው ድምፁ ራሱ እንደምን ሆኗል መሰላችሁ? እንደ በግ ሆኗል። ሲያባረው ሲያባረው ደከመው አንበሳው። በቃ ብበላም ልበላ አቦ አለና ቆመ እዛው። ልክ ሲቆም ሌሎች ሁሉ ሸሽተው ሲሄዱ ማለት ነው፣ እግሬ አውጪ ሲሉት እንትኑ ደረሰበት አንበሳው እያለ ደረሰበት ብሎ አንዴ ጮኸና ከዛ በኋላ አየው። በቃ ከበላ ይብላኛል ብሎ ማለት ነው። አንድ ያጓረዳ ተመልሶ ጭራውን አወዛውዞ ማለት ነው ዳሶት ከዛ ሄደ። ከዛ ገርሞት እንዴት እኔን አልበላኝም? እንዲህ የሚገርም ነገር ነው እያለ ወንዝ ዳር ውሃ ጠምቶት ወደ ውሃው ልክ ሊጠጣ ሲሄድ በውሃው የራሱን ፊት አየው። ሲያየው የእሱ ፊት እንዴት እንደው ታውቃላችሁ? እንደ አንበሳው ነው ፊቱ ጠቅላላ። እንዴ እኔ ማነኝ አለ። የመጀመሪያ ጥያቄ ማነኝ እኔ አለ። እንዴ እነሱ ሲመለከታቸው እንደሱ አይደሉ፣ እሱ እንደነሱ ነው። እንዴ እኔማ አንበሳ ነኝ። በጎቹንም እረኛውንም በሉቸው፣ እኔ ለካስ ምንድን ነኝ? አንበሳ ነኝ ብሎ ወደ ጫካ፣ ለካስ የአራዊት ሁሉ ንጉሥ ነኝ። ለካስ ስመጣ የማስደነግጥ ነኝ። ምንም ነገር ፈርቼ ምሮጥ አይደለም፣ ማስሮጥ እንጂ። ሃሌሉያ። አንተ ታውቃለህ፣ ጻድቅ እንደ አንበሳ ያለ ፍርሃት በህይወት ምን ያደርጋል? ይኖራል የተባለው ለአንተ አይደለም፣ ለአንቺ አይደለም። እስቲ ለእኔ ነው የሚል አጨብጭብ። ሃሌሉያ። ይኸውላችሁ ምን ማድረግ ጠባብ የሚያደርግ መንፈስ አለ። በስራ እንዳታልፍ፣ በትምህርት እንዳታልፍ፣ በነገር እንዳታልፍ የሚያደርግ። ኢሳይያስ 52 ላይ እስቲ አንብብልኝ። ዛሬ ነገር አገልግሎታችሁ ይሰፋል፣ ህይወታችሁ ይሰፋል፣ ስራችሁ ይሰፋል። መስፋት ያማረው ሰው እስቲ ይኸውላችሁ ሃሌሉያ። By the way ብዙ ጊዜ ይቅርታ አድርጉልኝ ስናገር፣ የዶክተር ልጆች ብዙ ጊዜ ዶክተር አይደለም የሚሆኑት አይደል? የአስተማሪ እንኳን ልጆች አይታችሁ ከሆነ ጎበዝ ነው የሚሆኑት። ተስፋ ያደርጋሉ አባትየውን ሲያዩ። ዶክተር መሆን ቀላል ነው ለእነሱ፣ እንደውም አልፈው ይሄዳሉ፣ ሳይንቲስት ሊሆኑ ይችላሉ አይደል? ብዙ ጊዜ ግን የዘበኛ ልጆች ዘበኛ ነው የሚሆኑት። ከይቅርታ ነው የምጠይቃችሁ። ምን ልላችሁ ፈልጌ መሰላችሁ? ተስፋ ልጁ ላያደርግ ይችላል። አባትየው ጥበቃ ላይ የሚሆነው ጎበዝ ሆኖ ካስተማረው፣ እኔ እንዲህ ነኝ፣ አንተ ግን መማር አለብህ፣ ወላጆቼ ስላላስተማሩ ነው ብሎ በእኔ ይብቃ ብሎ ልጁን ማስተማር ግን ምን ያደርጋል? ይችላል። ለምሳሌ የሙሴ እናት ባሪያ ነበረች። ግን ልጇን ምን አለችው? No፣ እኛ ባሪያ የሆንነው በዚህ በዚህ ምክንያት ነው። እባክህ አንተ እንደ ዮሴፍ በዘራችን መካከል እንደ ዮሴፍ ምን መሆን አለብህ? ገዢ መሆን አለብህ። ገዢ ሆነ። ቀንበሩን ሰብሮት ሄዶ ማለት ነው። እና ዛሬ መስፋት ያማረው የልጆቹ መስፋት የሚታየው እጁ የልጆቹ በረከት የታየው ያ ማርቲን ሉተር የተናገረው ትዝ ይላችኋል። ይታየኛል አለ። ጥቁርን ሲያሳዱ ሲገርፏቸው፣ እርጉዟን አምጥተው በመኪና እየሄደች እርጉዟን በጥፊ ሲላት አልነሳም ነጭ በጥፊ ብሎ ሲያስነሳት፣ ያ ማርቲን ሉተር ግን እንደዚህ ነበር፣ ይታየኛል፣ ጥቁር ዋይት ሃውስ ውስጥ ገብቶ ሲነግስ ይታየኛል። ከፍታውን ሲይዙ ትልልቅ ሲሆኑ ተፈላጊ በዓለም ላይ ሲሆኑ ይታየኛል። ሰውየው ያለው በስንት ዓመቱ ነው የሞተው? በ38 ዓመቱ አይደል? ካልተሳሳትኩ ወደዛ አካባቢ ነው። በጣም በአጭር እድሜ ጊዜ ነው የሞተው። በአጭር እድሜ ነው የሞተው። ግን የሚገርማችሁ ሰውየው የተናገረው ሆነ። ዋይት ሃውሱ አይደል ጥቁር ኢየሱስ ጌታ ነው። በቃ እያዩ ማለት ነው። አረ ኢየሱስ ጌታ ነው። ከነጭ ውጭ አይገባበትም የተባለውን እስከነ ልጆቹ ገባ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ዛሬ ያልተደፈሩ ቦታዎች ልጆቻችሁ ይገባሉ። ልጆቻችሁ ይደፍሩታል። በእናንተ ያልተደፈረ በልጆቻችሁ ይደፈራል፣ በእናንተ ይደፈራል። ኢየሱስ ጌታ ነው። በንግድም በምንም የበታች የሚያደርግ መንፈስ ኢሳያስን ያንብብልን።
ጽዮን ሆይ ተነሺ ተነሺ፣ ኃይልንም ልበሺ። ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዘና ርኩስ ከእንግዲህ ወዲህ አይገባብሽምና ጌጠኛ ልብስሽን ልበሺ።
ኢየሩሳሌም ሆይ ትቢያሽን አራግፊ ተነሺ ተቀመጪ፣ ምርኮኛይቱ የጽዮን ልጅ ሆይ የአንገትሽን እስራት ፍቺ።
እሺ፣ የአንገትሽን እስራት ፍቺ። ተመልከቱ፣ ምን ማለት መሰላችሁ? የአንገት እስራት ፍቺ ማለት ምን ማለት መሰላችሁ? አንገቷ ላይ ሰንሰለት አለ። ጽዮን ምን አለ አንገቷ ላይ? ሰንሰለት አለ። ሰንሰለቱ ደግሞ ምን እንደሚያደርግ ታውቃላችሁ? እስከ ተወሰነ ትሄዳለህ። ሰንሰለት ካለ ውሻ አይታችኋል? ታስሮ ታስሮ ኃይለኛው ነው wow wow ሲል ሲሄድ ሰንሰለቱ ሲይዘው፣ አሁን ሄደው ሲሄድ ሰንሰለቱ ሲይዘው፣ ከዛ ይከረክረውና ቁስል ይሆናል። ሲሄድ ቁስሉ ይመተዋል። ከዛ እዛው በቆመበት እንደዚህ ይላል፣ ቦ ብቻ ነው የሚለው። ለምንድን ነው? ሰንሰለቱ አንገቱ ላይ ብቻ ሳይሆን አይምሮ ውስጥም ይገባል። በቆይታ ብዛት ብትፈታውም አይሮጥም። ምክንያቱም ምን ውስጥ ነው ያለው? ብገፈጥረው ሙሉ አይሮጥም፣ ሊያስመታኝ ብሎ ማለት ነው። አይምሮ ውስጥ ሰንሰለቱ ይገባል ማለት ነው። ጽዮን ሆይ የአንገትሽን እስራት ፍቺው። አንዳንዱ ትነግዳለህ፣ ከሆነ ነገር አታልፍም። ትማራለህ፣ ከተወሰነ ነገር አታልፍም። ታገለግላለህ፣ ከሆነ ነገር አታልፍም። ዛሬ ግን ማንኛውንም የ limitation spirit፣ ማንኛውንም የሚወስነውን በጌታ በኢየሱስም ስበረው፣ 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 ስበሪው። በልጆች ላይ፣ በህይወት ላይ ይሄ ገደብ የሚያደርግ በአገልግሎታችሁ፣ በህይወታችሁ፣ በልጆቻችሁ የሚወስን በጌታ በኢየሱስም ይሰባበር፣ በኢየሱስም ይሰባበር። ቀኝ እጃችሁን ብድግ አድርጉ። በኢየሱስ ስም በሉት እስቲ። እስቲ ለእግዚአብሔር ክብር ስጡ እስቲ። አያችሁ፣ አንዳንዱ ገደብ ነው። በአገልግሎቱ እንኳን ለዓለም መድረስ የሚገባው አንቆ ይዟል። በህይወቱ ገደብ ይይዘዋል ማለት ነው። በስራው ገደብ ይዘዋል። አሁን አንዳንዱ ስንናገር እንዲህ ሊል ይችላል። እንዴ ምን ማለት ነው ነብዩ እንደው ስለ ምድራዊ እየነገረን ነው እንዴ ይላል። አንድ ነገር ልንገራችሁ። ይሄ ጥያቄ እንደዚህ ነበር። አንድ ባለጠጋ መጥቶ ጌታ ኢየሱስ ክርስቶስ ጋር ታስታውሳላችሁ? ያለን ሁሉ ሽጥና ተከተለኝ አለው። ብር ስለነገሰበት ነው። ፊቱ ጠቆረና ሄደ ካለ በኋላ ባለጠጋ የእግዚአብሔር መንግስት ከሚወርስ ይልቅ ግመል በመርፌ ቀዳዳ ቢሾልክ ይቀለዋል አለና፣ እንዴ እንደዚህ ከሆነ ታዲያ እንዴት ነው ሲባል ለሰው የማይቻል ለእግዚአብሔር ይቻላል አለ። እኛ ሁሉን ጥለን ተከተልን አለ። By the way መረብ እኮ ነው የጣሉት፣ ግን ይሁንላቸው እሱ ማለት ነው። ጌታዬ እንደዚህ ያላቸው በሰማይ የዘላለም ሕይወት በምድር ምን 100 እጥፍ አለ። እና የክርስቶስ ተቃዋሚ ይውሰደው። የናይጄሪያ ችግር ይሄ ነው። ትልልቅ መሪዎች የነበሩ፣ የተማሩ የነበሩ፣ ስልጣን ላይ ነበሩ። ልክ እነሱ መልቀቅ ጀመሩና ዝም ብሎ ዝም ብሎ መልቀቅ ሲጀምሩ ዛሬ በእሳት ያቃጥሏቸው ጀመረ። ዛሬ እየሰበሰቡ ነው የሚያነዷቸው። ዛሬ ለዓለም ችግር ሆኑ። ዛሬ ለአገር ችግር ሆኑ። አሜሪካ ሀገር ሊያፈነዳ ነበር አንዱ። ይሄ የሃይማኖት መንፈስ ነው። ዛሬ በኢየሱስ ስም ወግቼዋለሁ። ምክንያቱም ልጆቻችን ከፍ እንዳይሉ የሚያደርግ መንፈስ ማለት ነው። ልጆቻችን ከፍታው እንዳይዙ፣ ቦታው እንዳይዙ፣ አገሩ እንዳይዙ የድህነት መንፈስ የሚጭን ይሄ by the way የፈርዖን መንፈስ ነው። የፈርዖን መንፈስ ትዝ አይላችሁ? እሱ ግብፅን እየተጠቀመ በእኛም ሀገር ላይ እኮ መጥቶ ገዝቷል እኮ። ከዛ በአንድ የዚህ አይነት በዓል፣ በሁለት ይሄ 30ውንም ቀን በዓል ሰጠና ለእኛ፣ እኛ በዓል ስናከብር እነሱ አለሙት በቃ ሀገራቸውን በእኛ ውሃ። አይቻልም። ከዚህ በኋላ አይቻልም። ኢየሱስ ክርስቶስ ጌታ ነው። ይኸው ልጆች የተባረኩ ይሆናሉ። በኢየሱስም የተባረኩ ይሆናሉ። ልጆች የተባረኩ ይሆናሉ። ያንተ ልጆች መግዛት ይጀምራሉ። አንተን ያስጨነቀ ልጆችን አያስጨንቅም። ኢየሱስ ጌታ ነው። ይሄን ካመንክ አክብረው ጌታን። በፍጹም እስቲ በፍጹም በሉ እስቲ። አዎ። እና መጽሐፍ ቅዱስ ትቢያሽን አራግፊ ነው የሚለው። አመድሽን አራግፊ፣ ጽዮን ሆይ ተነሺ ተነሺ፣ ኃይልሽን ልበሺ። ምን አላት? ኃይል አላት፣ ግን ኃይሏን አልለበሰችም። ኃይል እያላት አለመልበስ ትችላለህ። ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዘና እርኩስ ከእንግዲህ ወዲህ አይገባብሽምና ጌጠኛ ልብስ ምን አድርጊ? ልበሺ። ጌጠኛ ልብስ አላት፣ መልበስ የእሷ ፋንታ ነው። አንተ ልበስ ዛሬ። ኢየሱስ ጌታ ነው። ኢየሩሳሌም ሆይ ትቢያን አራግፊ። ትቢያ ማለት አመድ ነው፣ የተቃጠለ ነገር ማለት ነው። ይሄ ነገርን የሚያቃጥል የመርገም መንፈስ ሁሉ ዛሬ በኢየሱስ ስም ይቃጠላል። በኢየሱስ ስም እናራግፈዋለን። እንዲህ ይላል፣ ትቢያን አራግፊ፣ ተነሺ ካለ በኋላ ተቀመጪ፣ ስልጣንን ያመለክታል። ምርኮኛይቱ የጽዮን ልጅ ሆይ የአንገትሽን እስራት ፍቺ።
ምርኮኛ ምን ማለት ነው? ተማርኳል። እንደፈለገ አይሄድም። ከተወሰነ ቦታ አይንቀሳቀስም። ይሄ ምርኮ የሚያደርግ ጤንነትን የማረከ፣ ልጆችን የማረከ፣ ነገርን የማረከ ዛሬ በኢየሱስ ስም እናስተፈዋለን። የአንዳንዶች ልጆች እኮ ሀሽሽ እያጨሱ ነው ያሉት፣ እየወሰዱ ነው ያሉት፣ drug ውስጥ ነው ያሉት። እኔ ግርም ይለኛል። አንዳንዱ ይሄንንም ምን ያደርገዋል መሰላችሁ? ይቆማል። አሁን እንደዚህ ምን አናገረን? የሙሴ እናት በትክክል ልጇን ስላሳደገች ነው ሙሴ ያን ሁሉ ሕዝብ ከቀንበር ይዟቸው የወጣው። ነገርኩ። አንዳንዱ ጌታ ይመጣል የሚለው ትምህርት በጽድቅ እንድኖር ያደርገናል። በትክክል ደግሞ ካልተሰበከ ሰነፍ እንድንሆን ያደርገናል። ስሙኝ በደንብ። ጌታ ይመጣል ብሎ አንዳንድ ሰዎች ትምህርታቸውን የተዉ ሰዎች አሉ። ስራቸውን የተዉ ሰዎች አሉ። አንዳንዶቹ እንደዚህ ብሎ በዚህ ቀን ይመጣል ብለው፣ by the way ማንም ሰው ጌታን በዚህ ቀን ይመጣል ማለት አይችልም። ከአብ በስተቀር ወልድ እንኳን አያውቀውም አላቸው ለደቀ መዛሙርቶቹ። ግልጽ ነው። በቅድስና መኖር አለብን። በትክክል ነው የእግዚአብሔር ቃል መሰበክ ያለበት። የስንቱ ባሪያ ሆንን። ከአሁን በኋላ ግን በኢየሱስ ስም በቃ፣ በኢየሱስ ስም በቃ። እንዲህ ነው የሚለው መጽሐፍ ቅዱስ። ተነሽና ተቀመጪ ካለ በኋላ የአንገትን እስራት ፍቺ አንቺ ምርኮኛ ይላታል። ምርኮኛ የሚያደርግ መንፈስ አለ። ምርኮኛ የሚያደርግ፣ ጤንነት የሚማርክ፣ ልጆችን የሚማርክ። እኔ አሁን በቃላት መናገር አንዳንዱን አልችልም። አንዳንዱ ቦታ ላይ ሲሄድ ያየሁት ነገር አሁን ብነግራችሁ ታለቅሳላችሁ፣ ግን አልናገርም። ምክንያቱም ይሄ ሚዲያም እየተቀረጸ ነው፣ መናገር አልፈልግም፣ አስፈላጊም አይደለም። ልጆቻቸው የአንዳንዶቹ እንዴት እንደተባረኩ፣ ጌታን እያገለገሉ ልጆቻቸው እንዴት እንደሚሆኑ ስታዩ ታዝናላችሁ። ለልጆቻችን ጊዜ ስለሌለን ነው። አገሬን ምን በለው አስፋው። ሶስተኛስ ምን ይላል? አቤቱ መባረክን ባርከኝ፣ አገሬን አስፋ፣ እጅ በላዬ ላይ። ሶስተኛ እጅ በላዬ ላይ ትሁን ነው። የእግዚአብሔር እጅ በላያችሁ ላይ ሲሆን ከሁሉ ነገር ወደፊት መሄድ ትጀምራላችሁ። ነገሮች ይሳኩላችኋል። የገባችሁበት፣ የጸለያችሁበት፣ የነካችሁት፣ የያዛችሁት ሁሉ መባረክ ይጀምራል። ሃሌሉያ! ዛሬ ምሽት፣ ዛሬ በዚህ ማለዳ አንድ ነገር እነሆ እባርካችኋለሁ። የእግዚአብሔር እጅ በእናንተ ላይ ይሁን፣ በልጆቻችሁ ላይ ይሁን። እስቲ እጃችሁን እንደዚህ አድርጉት። እስቲ ሃሌሉያ! ይሄ ከሁሉ በላይ የተባረከ በረከት ነው። አባቴ ሆይ በሉ እስቲ፣ እጅህ በእኔ ላይ ትሁን፣ እጅህ በልጆቼ ትሁን። እስቲ አጨብጭቡ። ኢየሱስ ያድናል። By the way የብዙ ጊዜ አገልጋይ ሀዘን ነው። ኤልያስ ያንን ሁሉ ተአምራት ከሰራ በኋላ፣ ዝናብ 450 በኣል ነቢያት ከገደለ በኋላ አንድ ነገር አደረገው አይደለ? ጥሎት ነው የሄደው። አረ ዝናቡ ይመጣል ብሎ ጸልዮ ያመጣውን ዝናብ ሰረገላ ላይ ቁጭ ብሎ ጥሎት ሄደ ይላል ኤልያስ በእግሩ ላይ። በተለይ የኛ የኢትዮጵያ አገልጋዮች ችግራችን ምን እንደሆነ ታውቃላችሁ? የሀገራችንን ይሄ by the way በሐዋርያት ዘመንም ብዙዎች ሆኖባቸዋል። እና ችግራቸው ምን እንደሆነ ታውቃላችሁ? ካገለገሉ በኋላ ይጣላሉ ብዙ ጊዜ። እናገረዋለሁ ደግሜ። አንድ ጊዜ አንዱ ወንድሜ እንደዚህ አለኝ፣ እናንተ እኮ አገልጋዮች ስትባሉ እንዴት መሰላችሁ? እንደ ኢትዮጵያ ፈረስ ናችሁ አለ። የኢትዮጵያ ፈረስ ታውቃላችሁ? የኢትዮጵያ ፈረስ፣ ጋሪ ፈረስ አታውቁም? ፈረሱ አንድ ቀን እግሩ ተሰብሮ መስራት ካልቻለ ወይም መስተካከል የማይችል ከሆነ የዛን ቀን ምሽት ታውቃላችሁ አይደለ? የዛን ቀን ያ ጌታው ምን አይሰጠውም መሰላችሁ? ምግብ አይሰጠውም፣ አይጠቅመውማ። ስለዚህ መኪና እየነዳችሁ አስፋልት ላይ ታዩታላችሁ ፈረሱን እያያችሁት ሜዳ ላይ ይታያል። ጥለውት ማለት ነው። ኤልያስንም ጥሎት ሄደ ይላል መጽሐፍ ቅዱስ። በአገራችን ላይ ትልቁ ችግር ወይም በምድራችን ላይ ትልቁ ችግር ይሄ ነው። በተለይ በተለይ ልነግራችሁ የምፈልገው ለምን እንደሆነ አላቅም፣ ምን እንዳስተማሩን አላቅም። አንዳንዶች ማለት ነው ልክ ጴንጤ ከሆንም በኋላ ሰዎች ስጦታ በትክክል አይሰጡም። ለምሳሌ ለ church አይሰጡም፣ አስራታቸውን አይሰጡም። የተቸገረ እንኳን ካለ በትክክል አይሰጡም። ይህን የምነግራችሁ አንድ ጊዜ የሆነውን ነገር ልንገራችሁ በሀገራችን ላይ። ይሄ ደግሞ በተለያየ church ላይ ነው። እንደውም ይቺ church የተባረከች ነች። ይህንን church በዚች በትንሽ ሰዎች መካከል ይህን የሚያክል church ገዝታችኋል። በዚህ አጋጣሚ እግዚአብሔር ይባርካችሁ። እናንተን ስላየው በጣም ደስ ብሎኛል። አጨብጭቡ። ኢየሱስ ጌታ ነው። በአጭር ጊዜ ለካናዳ ምሳሌ ሆናችኋል። የእናንተ church ቶሮንቶም ያሉ ሲነግሩን ነበር፣ ሌላም ቦታ ያሉት ሲነግሩ ነበር፣ ደስ ብሏቸው። ፓስተርም ችግራቸውን ለመሪዎች ይናገር ነበር። ፓስተሮች ጸልዩለት፣ እግዚአብሔር ይባርካቸው። ግን የብዙዎች ችግር ልንገራችሁ፣ ሁሉም ቦታ ላይ የሚገጥመኝ ችግር ማለት ነው። እዚህም እኛ ጋር የማይጠፋው ችግር ልንገራችሁ። መስጠት አንችልም። ለእግዚአብሔር ቤት አንሰጥም። ስጦታ መስጠት አንችልም። አንድ ጊዜ ስታዲየም በጣም ብዙ ህዝብ ተሰበሰበ። በጣም ብዙ ሺህ ህዝብ አገልጋይ ልዩ ፕሮግራም ተካሂዶ ማለት ነው። ሲሰበሰብ ሁሉም ሲሄድ ማለት ነው እንደዚህ አለ። አንድ ለማኝ አየና ምነው ሲባል የጴንጤ ኮንፈረንስ ነው ና ምናምን ሲለው ጊዜ ዋይ ብሎ መጮህ ጀመሩ። ወይኔ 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 ብሎ ጮህ። ምንድን ነው አለው አንዱ። ተረጋጋ፣ ምን ሆነ ነው ሲለው እንዴ ታዲያ ሁሉም ጴንጤ ከሆነ እኮ በቃ እኛ ሞትን በራብ ማን ይሰጠናል? በጣም የሚያሳዝን ነገር ነው። በጣም የሚያሳዝን ነገር ነው። ይሄ እውነተኛ ነገር ነው የምነግራችሁ። ለምንድን ነው ታዲያ እንደዚህ አይነት ችግር የተፈጠረው? ሂዱ ማርያም ሂዱ፣ እንደገና ገብርኤል ሂዱ፣ ብዙ እንትን ታገኛላችሁ ማለት ነው። ለማኞች ቁጭ ብለው የሚለምኑ እዛ ያድራሉ፣ ይመገባሉ። ሂድና በየትኛው የፕሮቴስታንት church ጋር አንድ ለማኝ አትመለከትም። ለምን አይሰጥም? ሂድ፣ ልብስ የሚሰጧቸው ኦርቶዶክሶች ናቸው፣ የሚሰጧቸው ሙስሊሞች ናቸው። እንዴ ምንድን ነው? እኔ እንደው የምጠላው አንድ ማበጠሪያ አለ። ይሄ የቻይና ሚዶ እንደዚህ ያለው ትዝ ይላል። ምን ነው አንዳንዶቻችሁ አበጥራቸው እንደማያውቁ ናቸው። እሱ ነበረ ቤታችሁ ያለው። የመጨረሻ ማልወደው ሚዶ ማለት ነው። አንድ ቀን እንደዚህ ብሎ አቅም እንዲህ ነው የሚለው። ኢትዮጵያ ውስጥ ከየት እንደመጣ አላውቅም። እሱ ራሱ curse ነው። እንጂ የምሬን እኮ ነው የምናገረው። እዚህ ምንም እኮ ችግር የለውም እኮ አንዳንድ ጊዜ ማለት ነው እንደው በቃ ምንም እኮ መስጠት መባም ይሁን ምንም ይሁን እስቲ አንድ ጊዜ እስቲ እጃችሁ እንደዚህ በሉት እስቲ። አዎ እስቲ እንደዚህ በለው እስቲ። እንደው አየር መስጠት እንኳን ተለማመድ እንኳን ሌላው ቢቀር። የምሬን እንደው አንዳንድ ሰው መባም ሲያልፍ እኮ ማለት ነው እንደዚህ ማለት ለምዶብን ማለት ነው። እግዚአብሔር ይስጥልን ማለት ለምዶብን እንደዚህ እንላለን። አሁንም ደግሞ ሲያልፍ መባ እንደዚህ እንላለን። ለእግዚአብሔር ነው እግዚአብሔር የሚሰጠው። የምሬን ነው። እስቲ እንደዚህ በሉ። እውነቴን ነው የምትሰጡ ሁላችሁም እንደዚህ በሉ። ለልጆቻችሁ ይኸውላችሁ፣ እኔ እኮ የሚገርመኝ ለልጆቻችሁ እንኳን የሆነ ነገር ሰጥታችሁ አለማምዷቸው፣ ቸርነት አለማምዷቸው። Church ም ሲመጡ የሆነች አንድም ቢሆን አንድ ብርም ቢሆን በቃ በወር አንድ ጊዜ 4 ብር ትመድብ ነው። እሑድ እሑድ ሲመጡ የሆነ መስጠት አለማምዷቸው። በቃ ዝም ብላችሁ አንድ ድሃ መርዳት ይጀምራሉ። Blessing ነው፣ ይባረካሉ። አንድ 4 ብር እኮ ነው እንዴ! እኔ አይቻለሁ አይደል እንዴ? በ train በምናምን ሲሄዱ ምናምን አውሮፓ ምናምን አይቼ የልጃቸውን እድሜ እኮ ነው የሚቀንሱት። ስንት ነው እድሜው? እንደዚህ ነው እንዳይከፍል እኮ ነው ገንዘብ። ምን አለ ቢከፍሉ። Curse መርገም ነው። እጅህ በላዬ ላይ ትሁን በሉ እስቲ። እጅህ በላዬ ላይ ትሁን። የእግዚአብሔር እጅ እንደዚህ አይደለም፣ እንደዚህ የተዘረጋ ነው። መጽሐፍ ቅዱስ ሁሉ የሁሉም ዓይኖች አንተን ተስፋ ያደርጋሉ ይላል። እጅህን ትከፍታለህ፣ ከመልካም ነገር ምን ታደርጋቸዋለህ? ታጠግባቸዋለህ ይላል። እስቲ አጨብጭቡ ለሱ። ሃሌሉያ። ኤልያስን ጥሎ ሲመጣ መጽሐፍ ቅዱስ እንደዚህ ብሎ ይናገራል። እኔ ጌታን by the way በተቀበልኩ ጊዜ የሆንኩትን ልንገራችሁ፣ እንደው ልመስክርላችሁ። ከተቀበልኩ በኋላ ተባረርኩኝ ከቤት እና በኋላም በጣም ብዙ ችግር ውስጥ ገብቼ ነበረ። እንደው ልጨርስና ልመስክርላችሁ ቃሉ ማለት ነው። ኤልያስ ላይ ጥሎ ሲሄድ የእግዚአብሔር እጅ መጣበት ካለ በኋላ ከሰረገላው ፊት ፊት ምን ማለት ጀመረ? መሮጥ ጀመረ። ይኸውላችሁ ዘገየው ካላችሁበት ነገር ላይ የአምላኬ እጅ እናንተንም ልጆቻችሁን ወደፊት ያሮጣችኋል። ከዘገያችሁበት ወደኋላ ከቀራችሁበት ነገር ላይ እባርካችኋለሁ በጌታ በኢየሱስ። ፊት ፊት ትሮጣላችሁ። ፊት ፊት ትሮጣላችሁ። አይሰማም ወይ? ፊት ፊት ትሮጣላችሁ። ፊት ፊት ትሮጣላችሁ። ልጆቻችሁ ይሮጣሉ። ሃሌሉያ። እንዳያሳዝነኝ ከክፉ ነገር ምን በለኝ ነው ጠብቀኝ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ እኔ ጌታን ከተቀበልኩ በኋላ የመጨረሻ አባት እቤት ከገባው በኋላ የጨነቀኝ ነገር ምን እንደሆነ ታውቃላችሁ? የጨነቀኝ ነገር ምን እንደሆነ ታውቃላችሁ? ድህነት ነው። እኔ የመጨረሻ ድህነትን አልወድም። አባቴም ጀሽዋ ያውቃል፣ ያስተማረኝ ሀብታም ትምህርት ቤት ነው። በጥሩ ነው ያደግኩት እና ጌታን ከተቀበልኩ በኋላ ከቤት ተባረርኩኝ። ሴጣን ነው። በኋላ የአባታችን ንብረት ነገራችን መተው ጠላት፣ እግዚአብሔር ይገልብጠው እና አባቴ እንደዚህ ላይ ነበረ። ይሄን ጴንጤነት ይተውና ሱቅ ነበረኝ ወሰደው፣ ገንዘብ ነበረኝ ወሰደው። ይሄን ጴንጤነት ይተውና የፈለገውን ነገር ላድርግለት ይል ነበር አባቴ፣ ገንዘብ ስለነበረው ማለት ነው። የሚፈልገውን ላድርግለት አለኝ። እሺ ለምሳሌ መኪና ቢሰጠኝ የሰማዩን ቁልፍ በመኪና ቁልፍ ሊወስድብኝ ነው ማለት ነው። አረ ኢየሱስ ጌታ ነው። እስቲ ለሱ ለእግዚአብሔር ክብር ስጡ እስቲ ባካችሁ። ትወዱታላችሁ ንጉሱን? ትወዱታላችሁ ንጉሱን? ክብር ለእግዚአብሔር ይሁን። ከጎናችሁ ያለውን አንድ ነገር በሉት፣ እግዚአብሔር የበረከት አምላክ ነው፣ አንተም ደግሞ የበረከት ነህ በሉት። አሜን ነው። ልመስክርላችሁ፣ ምስክርነቱን ለማንም መናገር አይቻልም። በኋላ ቤቴ ምን ሆነ መሰላችሁ? እኔ ግርም ይለኛል። እዚህም ከመጣሁ በኋላ ለኢያሱ ስናወራ ነበረ። የምተኛበት ፍራሽ ነበር። የዛ ጊዜ የጥጥ ፍራሽ ነበረ። ጥጡ አለቀ፣ ውስጡ ያለው። ቤቴ ሲሚንቶ ነች። እንዴት እንዳለቀ አላውቅም። ሲቸግረው ይመጣል ብለው ተናግረውብኛል ቤተሰቦቼና ችግር መጣ እኔ ጋር። ከዛ አንሶላው አለቀብኝ፣ ብርድ ልብስ አለቀ፣ ልብሴ አለቀ። አስታውሳለሁ፣ አንድ ጫማ ነበረችኝ። አንድ በዩ የሚባል ጓደኛ አለ። እንዴት ነው ያቺ ቡኒ ጫማ ይለኛል። እና ቡኒ ነበረች እና 50 ሳንቲም የጫማ ማስጠረግ የለኝም ነበረ። እና ሄጄ ላስጠረግ ሲሄድ ማለት ነው ወይም ጓደኞቼ ጋር ቀለም ካገኘው ነው ማስቀባት። እና ብዙዎቹ ደግሞ ጥቁር ጫማ ስለሚገዙ ለምን እንደሆነ አላውቅም፣ ብዙ ሰው ጥቁር ይወዳልና ጥቁሯን ነው። የኔ ደግሞ ቡኒ ስለነበረች በምን እቀባታለሁ? ቡኒ ካገኘው ልደቷ ነው ማከብርላት በደንብ አድርጌ። አንድ ጊዜ የሆንኩትን ልንገራችሁ። ጫማዬ ማለት ነው ሸፈፍ ማለት ጀመረ እና በጣም አዘንኩ፣ ደነገጥኩኝ። ምክንያቱም የድሮ ጓደኞቼ አሉ፣ ምኖች አሉ፣ ከነሱ ተለይቻለሁ። መኪና ይዘው ሲመጡ እኔ እሸሻለሁኝ እና ከጌታ ጋር ተጣብቄያለሁኝ። 50 ሳንቲም የጫማ ማስጠረጊያ ስለማጣ ማለት ነው ልክ ልብሴን ያለችውን እጥብ አድርጌ እመጣና ጓደኞቼ ሲያስቀቡ ካየው ማለት ነው ታሜ አስቀባ ሲሉኝ ጊዜ ዝርዝር የለኝም እላለሁ። እኔ እንደው መቼስ ድሃ ነኝ የለኝም ማለት አልወድም። 5 ሳንቲም እኮ የለኝም፣ ዝርዝር የለኝም አልኩኝ። ኡፍ ጌታ ይሄን አይቶ እንደው ምሕረት አድርግልኝ። በቃ በአንደበቴ የለኝም ብድር የሚባል አልወድም። እኔ አሁን ብድር የሚለው ስሙ ራሱ መጽሐፍ ቅዱስ ታበድራለህ እንጂ ምን አትልም፣ አትበደርም ይላል። ጌታ ይባረክ። ስለዚህ ቃል ብድር በተአምር በቃ ከሰው ብድር ከምጠይቅ እንደው በቃ ሀገር ብለቅ ደስ ይለኛል። በቃ መበደር አልወድም። እና እንደዚህ እንደዚህ እኔ ጋር ዝርዝር አለ ሲለኝ እሺ እለውና አስጠርጋለሁ። ቡኒዋን ድብን አድርጌ ሊስትሮ የኔን ጫማ መጥረግ ከጀመረ የሶስት ጫማ ነው ማስቀባው። ምክንያቱም ለብዙ ጊዜ እንደ እስራኤል ረጅም ዓመት ስለማረጋት እንዳትደርቅ ብዬ ማለት ነው። ከዛ ጫማዋን እዚህም ሳስቀባት የሚገርማችሁ ቡኒ አለች። አንዳንዴ ቡኒ ሳጣ ጥቁርም ሳስቀባት፣ ቢጫም ሳገኝ ሳስቀባት በእምነት ብዬ እንዳይደርቅ ብዬ ነው። እና የሆነች እዚች ጋር አለቃለች። ትዝ ይላችኋል። እዚህ ጋር የምታልቀው ነገር አስታወስካት ፓስተር አይደል? ጌታ ይባርክ። ያላለቀበት የለም እዚህ ከተወለዱ በቀር ማለት ነው። እዚህ ደግሞ ምን እንደሆነ አይታወቅም፣ አያልቅም። እኔ የሚገርማችሁ ነገር እዚህ ጋር ስታልቅ ብረት ነገር አስተከልኩላት። ትዝ ይላችኋል። ከዛ በቃ ሲሄድ ወደ church ስገባ ኳ ኳ ከርቀት ነው የሚሰማ። ሙሉ ብረት ላደርግለት ምንም አልቀረኝ። እስኪ ብረት አስተክሎ የነበረ እጁን ያሳየኝ። ጌታ ይባርካችሁ። አንዳንዶቹ አልወጡም። ጌታ ይባርክ። አንዳንዶቹ አልወጡም። እሺ፣ አንዳንዱ እኮ በእግሩም ሲሄድ የነበረ ነው እጁን ያላወጣው። ነቅቻለሁ። እኛ እንኳን ኖሮ ነው ጫማ ብረት ያስተከልነው። አንዳንዱ ለነገሩ ብረት የሚያስተክለው እግሩ ላይ ካላስተከለ በስተቀር በጣም አደገኛ ችግር ነው። ልቀጥል ልቀጥል። ቢጫም ሳስቀባት ጥቁርም ሳስቀባት ያለውን ሁሉ ሳስቀባት ቀለሟን ማለት ነው አጥቼ ማለት ነው። ሁለቱ ጫማ አንድ ቀን ሌሊት ስነሳ ለአገልግሎት ስሄድ ጌታ ምስክርን ሁለቱ የተለያየ ሆነ። ደነገጥኩኝ። በጣም ተማረርኩ። የዛ ጊዜ ነው በጣም የተማረርኩት። ለአገልግሎት ነው የምሄደው፣ መድረክ ላይ ደግሞ ቆሞ ጌታ ሆይ ሁለቱ ጸለይኩ፣ እጄን ጭኜ ማለት ነው በኢየሱስ ክርስቶስ ስም ምንም ያው ነው። ጸልዬ ከሄድኩ በኋላ ልክ ወጥቼ walk እያረኩ ወደ ፕሮግራም ሊሄድ ስል ማለት ነው ህፃናቶች አዩኝ። እነሱ በቋንቋ የተናገሩትን ልንገራቸው። አዩኝና እዳ ሽፎ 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 ጫማውን እስላምና ክርስቲያን ጫማ አድርጎ ላሉ። ሳቅ። አንተ ምን ችግር አለብህ? ካናዳ ተቀምጠህ ምን አለብህ? በጠዋት ቀባብተህ ትበላለህ። ይሄ Visa card አለ፣ credit card አለ። ምን ችግር አለብህ? እኛ ጋር credit የለም፣ ምን የለ።
እየነገርኳቸው የነበሩት ምንም ነገር ልብ ከላይ ነፃ ምን አለ እና ማንም ሰው ግን የዛ ጊዜ አንድ ጫማ ማንን ገደለ? አንድ ሰው ቢገዛልኝስ? በጣም እኮ ገንዘብ ያላቸው ነበር። ታምዬ እንደምን ሞቅ ያለ ሰላምታ፣ ሰላም ነው ይጠፋ፣ እንድጸልይልኝ እፈልጋለሁ። እንዲሁ ለሱ ለዘላለም አለመጸለይ ነው። አንድ ጫማ ቢገዛልኝስ? እኔ ደግሞ ግዙልኝ ማለት አልወድም። አንድ ጫማ መድረክ ላይ ቆሜ እያገልግሉ አንድ አረ ጴንጤ እንደ ቻይናው ቪዲዮ ነው እንደዚህ። እንደው እወዳቸዋለሁ። እናንተ እንኳን ሰላም ናችሁ። እስቲ እጃችሁ እንደዚህ በሉ። አዎ ተለማመዱ፣ ተለማመዱ። ምንም ችግር የለም። አርጊ አትፍሪ። ኢየሱስ ጌታ ነው። እንዲህ እንዲህ ለምን መሰላችሁ? የዛ ጊዜ እኔ ምን ላደርግ እንደነበር ታውቃላችሁ አይደለ? ዞር ብዬ በ system ብዬ የአባቴን ምክር ሰምቼ ወደዛ ልሄድ ነበረ። የዛ ጊዜ ብዙ ህይወቴ ይበላሽ ነበረ። አባቴ እንዴት ወደ ጌታ እንደመጣ ልንገራችሁ ወይስ ይቅር? ወደ ፈውስ ፕሮግራም እንዴት እንደመጣው ልንገራችሁ? ሰዓት አላችሁ? ልመስክር? እስቲ መስክር የሚል እጁን ያወዛውዝ ያጨብጭብበት። እሺ by the way ውብሸት የሚባል ሰው አለ እና በጣም ጭንቅ ሲለኝ ልመሰክር ለፓስተር ዳንኤል ይባላል። አሁን ባልቲሞር አለ፣ ፓስተር ነው የኛ ፓስተር፣ የኔ ፓስተር። ላማክረው ልሄድ ስል ሳይክል ነበር ናዝሬት እና እሱን ይዤ ከሱ ተበድሬ ልክ ልሄድ ስል የእግዚአብሔር መንፈስ እንደዚህ አለኝ፣ በስሜ ጠራኝ። ልክ ፍሬን ያዝ አድርጌ ምር ብዬ ዞር ስል ማንም የለም፣ እኔ ነኝ አለኝ። ገበናህና ችግርን ለማንም አትንገር አለኝ። ሂድና ጾም ጸሎት ቀድስ አለኝ። ጌታ ሆይ ምን አለበት አንድ ጫማ ቢቀይርልኝ አልኩት። ምናልባት ስነግረው አዝኖ ይቀይርልኛል ብዬ ነው። ጌታ ግን አትናገር አለኝ። እቤት ገባው መጸለይ ሲጀምር በየነ የሚባልና የኛ ጓደኛ ነው የኔና የኢያሱ እና ውብሸት የሚባል አሁን ጆበርግ ውስጥ አለ። ሁለቱ ማለት ነው። በሶስተኛው ቀን ላይ ልብስ ምናምን ጫማ ይዘውልኝ መጡ ማለት ነው። እና ምን አደረጉ ማለት ነው? ያችን ልብስና ጫማ አስቀየሩልኝ። ከዛን ቀን በኋላ ነገሮችን ጠቅላላ የሰማዩ አባቴ ሁሉ ነገር ያደርግልኝ ጀመር ማለት ነው። ይህንን አባቴ ልንገራችሁ፣ እንደዚህ ብሎ ተናገረ የሰማይ አምላክ እግዚአብሔር። ልጄ አለኝ። አቤት ስለው እንደዚህ አለኝ፣ አንድ ነገር አደርጋለሁ፣ ቤተሰቦችን ሁሉ አወርሳለሁ፣ መርገሙን እሰብራለሁኝ፣ ደግሞም አወርሳለሁ አለኝ። እሺ አልኩኝ። የሚገርማችሁ ነገር ትንሽ ከቆየ በኋላ አንድ ቀን እየጸለይን አንድ ብርሽ የሚባል አጭር ልጅ አለ። ከእሱ ጋር እየሄድን እቤት እየተቃወምን ግቢ ልንደርስ ስንል አንድ አጋንንት ይጮሃል። ማለት እንዴት መሰላችሁ የሚጮህ? ተቃጠልኩ ተቃጠልኩ፣ ዘመዳችን ነች እንዴ ምንድን ነው የተቃጠለው ብዬ ደንግጬ ማለት ነው። እቤት እሳት የተነሳ መስሎኝ ስገባ ታምራት ነው ያቃጠል። አሃ አጋንንት መሆኑን አወኩኝ። እኔ እኮ ምንም እንደሆነ አላወኩኝም። ለካስ አጋንንት ነው የጮኸው። እግዚአብሔር እንደዚህ ብሎኛል፣ ክብሬን ምን አደርጋለሁ እገልጣለሁ። ቤተሰቦችን ውጣ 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 ምናምን ሲሉኝ አልወጣም አልኳቸው በአባቴ ቤት። ከዛ ጸለይኩ፣ መንፈሱ ተመታ፣ ከላዩ ላይ ሄደ። አባቴ ሲመጣ ጌታን ይቀበላል ብዬ አሰብኩ። እርኩስ ነው ስለሚሉኝ አሁን ቅዱስ መሆኑ የተረጋገጠ አልኩኝ። አባቴ ሲመጣ የገረመኝ ነገር ልንገራችሁ። እንደዚህ አለ። እናቴ ስነግረው አይ ታምራት ላይ ያለው ትልቁ አጋንንት ስለሆነ ትንሹን ነው ያስጮኸዋል። ለጌታ ተንበርክኬ እንደዚህ አልኩት፣ አባቴማ በቃ አይድንም አልኩኝ። ምክንያቱም በቃ ኃይለኛ ነው፣ እንዴት እንደዚህ ይላል አልኩኝ። በቃ አይድንም ብዬ አሰብኩኝ። አባቴ በኋላ በኋላ እየነካው እየነካው መጣ። ግን አባቴ ኃይለኛ ነው፣ አልተቀየረም። አንድ ቀን ይሄ መንፈስ ማለት ነው፣ አንድ መንፈስ አለ ገጠር ውስጥ የሚመለክ፣ እየመጣ አባቴ ከብቶች ይወዳል። የበጎች ለብቻ ቤት አለ ለብቻ ግቢያችን ውስጥ ማለት ነው። በጣም ይወዳል። እነሱን አንቆ ይገላቸዋል። መንፈስ ሲገላቸው አረፋ ይደፍቁና ምልክት ነው ካልተገበረለት፣ በገጠር ጨሌ አለ፣ ካልተገበረለት አረፋ ይደፍቃቸውና ድርቅ ብሎ ይሞታሉ። ልክ እንደ ጠረጴዛ ይደርቃሉ። ከዛ ምልክቱ ነው አባቴ ሄዶ ይገብራል። ጨሌ አለ በአያታችን በዛ በዘር መካከል ማለት ነው። ለዚህ ነው የዘርን መንፈስ መስበር ያለብን ምላችሁ እኔ ሰብሬ ነው። ዛሬ በኢየሱስ ስም ይሰባበራል። እና አባቴ ይገብር ነበረ። በኦርቶዶክስም ጨሌ ጣሉ ምናምን ሲባል በኋላ ቆመ። አንድ ጊዜ ግን መንፈሱ እኔም እየጸለይኩ ያ ነገር ብዙ መስራት አይችልም አቅቶት ነበርና ስመጣ አንድ ቀን እንትን ብሏል፣ በግ ሞቷል። ሁለት፣ አንደኛውን ጥሎታል፣ አንደኛው ቀርቷል። ቀን አይቼዋለሁ። ምሳ በልቼ ከወጣሁ በኋላ ማታ ተመለስኩ። By the way አባቴ ምን ሆኗል መሰላችሁ? ንብረቱን ሁሉ ጠላት መጥቶታል። ከብቶቹን ብቻ ሳይሆን ንብረት ሁሉ ተመቶ ያ የነበረው ጠቅላላ ማለት ነው ባዶ ሆኖ የህንፃ መሳሪያ ነበረ። በኋላ በቃ ሱቆች ተሸጦ አንዳንድ ነገሮችም የሚሆኑ ነገሮች ሆኑ። ሁሉን ነገር አጣ። By the way ሲኖራችሁ ሰው ሁሉ ይፈልጋችኋል። ሳይኖራችሁስ አይፈልጋችሁም።
ክርስቲያን እንደዚህ መሆን የለበትም። አሁን ከመካከል አንድ ድሃ ሴት ከተቸገረች የሚጠይቃት የለችም። ግንስ ሀብታም ከሆነስ ሁሉም ነው አብሮ የሚታመመው፣ ሮጦ ነው የሚሄደው። እንዴት ሆኑ ጋሽ እከሌ እንዴት ነው ምናምን፣ ጥሩ ነው። ልክ እንደዛ እንደምናደርግ ሁሉንም መጠየቅ መቻል አለብን። እኛ እኮ የእግዚአብሔር ልጆች ነን። ፍቅር መሆን አለብን አይደለ? ፍቅር መሆን አለብን። ሁሉንም በአንድ አይን ማየት አለብን። እግዚአብሔር የተመሰገነ ይሁን። እና አባቴ አስታውሳለሁ፣ አንድ ቀን ስልክ ተደውሎለት እንደዚህ ብሎ ተጠየቀ። እሱ ጋር የነበሩ ይረዳቸው የነበሩ ሰዎች የነበሩት አሁን ሀብታም የሆኑ ጠየቃቸው። እንደ እቺን ያክል ብር፣ ትንሽ ብር ነው የጠየቀው። አስታውሳለሁ እየሰማው ብር ሲጠይቅ አይ የለኝም አሉ። ሰውየው እኮ የ3 3 ሚሊዮን የሚሸጡ፣ 4 4 ሚሊዮን የሚሸጡ መኪኖች በጣም በርካታ ያሉት፣ የጠየቀው ትንሽ ብር ነው። ደነገጥኩኝ። እንደዛ ቤታችን የሚያጅቡት የነበሩት ሰዎች ሁሉ ጠፉ። ሳይኖራችሁ ማንም አይፈልጋችሁም። በአንዴ ደግሞ ከሀብት ደግሞ ወደ ድህነት መውረድ በጣም ከባድ ነገር ነው። ብዙዎችን ከመርዳት በአንድ ጊዜ አንተ ራስህ ችግር ውስጥ መግባት ከባድ ነገር ነው። በእርግጥ ትንንሽ ሱቆች አሉ፣ ትንሽ ገቢ አለ፣ ግን ከባድ ነበር። አባቴ መጨረሻ ላይ እንደዚህ ነበረ፣ ከባንክ እንኳን ከአንዳንድ ነገር ነፃ ላውጣችሁ፣ ቤት እንኳን ተሸጦ ችግር ውስጥ እንዳትገቡ ሲል ትዝ ይለኛል። እና ከዚህ የተነሳ ምን መጣበት? ስኳር፣ ደም ብዛት፣ በሽታ መጣበት። በጣም ያምራል አባቴ። እውነት ለመናገር በጣም ቆንጆ ነው። በጣም የሚያምር ነው። ሰው የሚወደው የእግዚአብሔር በቃ በእውነት ሞገስ ያለበት ስታዩት፣ እንደዚህ ስታዩት አካባቢ ይወደዋል። ስለ እኔ አባት ለመናገር ፈልጌ አይደለም። እኔ ከራሴ የበለጠ ወደው ነበር አባቴን። ያ ሞገስ የነበረው፣ ያ የተከበረ ሰው የነበረው ማለት ነው። ደግሞ የሚፈራ የነበረው ሰው ሁሉ ነገር ጭር ብሎበት ህመም መጥቶበት Gospel Light church ነበር የማገለግለው። እናንተ church አገልግዬ ልክ ስመጣ ማለት ነው አባቴ እግሩ አብጦ፣ ይሄ ሰውነቱ አብጦ፣ ሰውነቱ ሆዱ አብጦ፣ ሁሉ ነገሩ አብጦ አባቴ ያ ሲናገር ታውቃላችሁ፣ ብዙ አያወራም አባቴ፣ ቀስ ብሎ ነው የሚያወራው። እየተናገርክ ላያወራ ይችላል። ከተናገረ ግን አይወድቅም። ብዙ ጊዜ የሚያወራው መቀባጠር ጀመረ። በቃ እየቀባጠረ ይለፈልፋል። ምን ይላል? እንዲህ የምትወዱት አባታችሁ እንደዛ ሲሆን ስታዩት፣ ወደ ሞት ሲሄድ ስታዩት ምን ትላላችሁ? ሞት እንዲህ ንቅ አድርጎት እያስለፈለፈ ይዞ ሲሄድ ምንድን ነው የምትሉት? እግዚአብሔር ምን ብሎኛል? ቤተሰቦች አወርሳለሁ። በስተመጨረሻ አባቴን ማለት ነው መታገል ጀመርኩኝ። ሐኪም ቤት ወሰድኩት። መኪናም የለም። በታክሲ ታክሲ ተከራይተን በታክሲ ይዤው ሄድኩ ማለት ነው። በታክሲ ይዤው ሄጄ ሆስፒታል ከተመረመረ ምን ከተባለ በኋላ ሁለቱ ዶክተሮች ያወራሉ በእንግሊዝኛ። ከትንሽ ሰዓት በኋላ ይሞታል ብሎ ይናገራል። ለእኛ ዞር ብሎ ጠዋት አምጡት፣ ጠዋት ሕክምና እንሰጠዋለን አለ። ስንሄድ እንደሚሞት ገባኝ። እያለቀስኩ ይዤው ሄድኩኝ። ከኔ ጋር እነ ፈለገ እነ ስዩም የሚባሉ ወንድሞቼ ነበረ። በር ጠብቁ። አባታችሁን እያያችሁት እየለፈለፈ ሲሞት አስቡት። ወዲያው ጓዳ ካስገቡ በኋላ እግዚአብሔር ሆይ አልኩት፣ በፍጹም አባቴ ሊሞት አይገባም፣ ትወርሳለህ ብለኸኛል እንጂ እነሆ ሬሳውን ትቀበላለህ አላልከኝም። በፍጹም መሞት የለበትም። ጌታው አትዋሽም። ሰው ሁሉ ሐሰተኛ ቢሆን በሸንጎ መካከል እግዚአብሔር እውነተኛ ይሁን ተብሎ ጽፏል። መጸለይ ጀመርኩ። ከአባቴ ላይ አጋንንት ከላዩ ላይ ወጣ። አባቴ የዛን ሰዓት እግዚአብሔር በፈውስ እሳት ነካው። የሚገርማችሁ ነገር እግሩ ያበጠው ተስተካከለ፣ ሆዱ ተስተካከለ፣ መቀባጠር ሁሉ አቆመ፣ ነፃ ወጣ። የዛን ምሽት በሰላም ተኛ። አባቴ ጠዋት ጌታን አልተቀበለም። ኃይለኛ ነው ብያችኋለሁ። ሆስፒታል ሄደ። የእሱ ዶክተር አለ፣ ተመረመረ፣ ተመልሶ መጣ። የሚለውን መጓጓት ፈልጌያለሁኝ። ጓዳ ገብቶ አስጠራኝ። ታሜ አለኝ። አቤት። ይኸውልህ ምን አለ ዶክተሩ አልኩት። አባባ ምን አለ ዶክተሩ ስለው እንደዚህ አለኝ። ዶክተሩ ስኳርም የለብህም፣ ደም ብዛትም የለብህም፣ ፍጹም ነፃ ነህ አለኝ አለ። ምንድን ነው የሆነው? በቃ የልጅ አምላክ ኢየሱስ ፈወሰኛል። ሃሌሉያ። ከዛ እንደዚህ አለኝ አባቴ፣ እንደዚህ አለኝ፣ ታሜ ያንተን ኢየሱስ አሁን አምናለሁ አለኝ። ሃሌሉያ። መሰከርኩላችሁ አይደለ ብዙ ነገር። ከአባቴ በፊት የተፈወሰና ፈውስ ነገር ውስጥ የገባሁበት አንድ ምስክርነት አለ። ልጨምርላችሁ ወይስ ይብቃ? እያሱ ጨምር ይለኛል። መቼስ ደብቄ ደብቄ ታሪኬን። አንድ ጊዜ እንደዚህ ሆነ። ወንድማችን፣ ታላቅ ወንድማችን ጥበቃ ስላልነበረው የማያደርገው ነገር የለም።
አሽሽ ይወስዳል። መጠጥ ያልጠጣውን ጠይቀኝ። ከውስኪ ጀምሮ እስከ ምናምን፣ ያው ስሙን ጠቅላላ ጥራልኝ፣ ሁሉንም ጠጥቷል። ያልጠጣው ሽጉጥ ብቻ ነው ያልጠጣው። የዱርዬዎች ቢሰበሰቡ ፊት ባንዲራ የሚይዘው እሱ ነው፣ ወይም ዋና አለቃ መንበራቸው ማለት ነው። እስር ቤት በየቀኑ ቤቱ ማለት ነው። በቃ ገባ፣ አባቴ ያወጣዋል በገንዘብ፣ ገባ ወጣ ነው በቃ። ደግሞ አባቴም ቶሎ ስለሚያስወጣው በቃ ብዙ ጊዜ ችግር የለበትም ማለት ነው። አደገኛ ነው ወንድሜ፣ በጣም አደገኛ የተፈራ ሰው ነው። በጣም የሚያስፈራ ሰው እና ወጣት ነው፣ ረባሽ ነው። አንድ ጊዜ በጉ አንዱ ሞተ እኛ ጋር ማለት ነው። ልክ በጉ ሲሞት ምን አደረገው መሰለ? ማታ ላይ አይቻቸው ነበር ሁለቱ፣ አንዱ ተጥሏል፣ አንዱ ቀርቷል። ያደርቃቸዋል ብያለሁ። ልክ እኔ 3 ሰዓት ላይ ልጸልይ ስል በጉን ብድግ አደረገና መጣና ማታ 6 ሰዓት ነው። አባቴ በጣም ጨዋም ጥሩም ሰው ቢሆን ይፈራል፣ ኃይለኛም ነው። ለምሳሌ አንድ ልንገራችሁ። አባቴ ሲመጣ ዘበኛችን ሲጋራ እያጨሰ ልክ ሲመጣ እሱ ጎርሶት ያውቃል። ምን አይነት ኃይለኛም እንደሆነ ልነግርህ ፈልገው አይናገርም፣ ግን አደገኛም ነው። ወንድሜ ሲጋራ እያጨሰ አባቴ ሲመጣ ኪሱ ውስጥ ጨምሮት ያውቃል። ከዛ እየተጫወተ ሄደ፣ ልብሱ እየተቃጠለ ማለት ነው። ኃይለኛም ነው። ሲጫወት አብረህ ትስቃለህ፣ ካልሳቀ ዝም ብለህ አብረህ አስቅ። ብዙ አይናገርም፣ ግን በጣምም ጨዋ ነበር። ጥፋት አይቶ ወዲያው አይናገርም። ሁለት ሶስት ጊዜ ካየ ነው የሚናገረው። እና ወንድሜ ማታ መጥቶ እሱ ካለ ስካርም ቢይዝ አይናገርም። አባቴ ካለ እንደነገርኩ ኃይለኛ ነው። ስካር ለምጥም ብዝ አይልም። አባቴ ባለበት ይለቀዋል። ምሳሌ ልንገራችሁ። ሁለት ጊዜ በሽጉጥ ተኩሶ ስቶት ያውቃል። ይሰማል። አዎ። ስለዚህ የፈለገ ቢሰክር ማለት ነው አባቴ በሰፈርም ያከብሩታል፣ አይናገርም። እንደነገርኩ ነው። ሁለት ጊዜ ተኩሶ ስቶታል። ሚስኪኖች ይወዱታል፣ ይረዳል። ቀብራቸው ላይ አይጠፋም፣ በችግራቸው አብሮ ይሆናል። እና ይህንን በግ ይዞ ማለት መጥቶ ማታ ላይ ማለት ነው ሰክሮ እኔ በር ላይ ወረወረው። እስቲ አስቦ፣ የእኛ ቤት ለብቻ ነው። የ father አለ፣ የእኛ ደግሞ ለብቻ አለ ግቢ ውስጥ ማለት ነው። ወርውሮ በጉን የሞተው ማለት ነው በር ላይ አጋጨው። ልክ ሲወድቅ ማለት ነው እኔ በቃ የሆነ ነገር የፈነዳ ነው የመሰለኝ። አንተ ጴንጤ፣ ያንተ ኢየሱስ የሚያድን ከሆነ ይህን በግ አስነሳው አለ። የእህቶቼ ልጆች ትንንሾች አሉ፣ ይስቃሉ። እነሱም ከፈት ሳረግ በጉ ነው ቀን የሞተው ደርቋል። ለእምነት ራሱ አይሆንም። እንዳልጸልይለት እንኳን መሞት ብቻ ሳይሆን ደርቋል። መንፈሱ ነው እንደዛ ደግሞ የሚያደርገው። በግ እኮ ሲሞት በስነ ስርዓት ነው መሞት ያለበት። በእግሬ በኢየሱስ ስም ብዬ እንደ መንፈስ ራሱ በጉን ወደዛ ገፈተርኩት። ከዛ በኋላ እነሱ ይስቃሉ። በሬን ዘጋውና መጸለይ ጀመርኩ። የማይታሰብ ነገር ነው። መጸለይ ጀመርኩ። ሬቬንታ ሳካራ ሲካማንታ። ልክ መጸለይ እየጸለይኩ እያለ ኃይለኛ የእግዚአብሔር መንፈስ መጣብኝ። አሁን ልናገረው ላብራራው የማልችለው የእምነት መንፈስ ገባብኝ። ቢቆራረጥ እንኳን ሊያስነሳው የሚችል አይነት እምነት ገባብኝ። ያ ብቻ አይደለም፣ ድምፅ መጣ ወደ እኔ፣ ውጣና አስነሳው በጉን አለኝ። በሩን ከፈትኩት፣ በጉን ያዝ። የሞት መንፈስ፣ የሞት መንፈስ እያልኩ መቃወም ጀመርኩ። ሳዘው አንድ እርኩስ መንፈስ በጉን ለቆ ሲሄድ አየሁ። ወዲያው ማለት ነው፣ ታውቃላችሁ ማለት ነው፣ በኢየሱስ ክርስቶስ ስም ነፍሱ ወደ በጉ ይመለስ። እጄ ላይ እንደ ኤሌክትሪክ ኃይል መጣ። በጉ ተስፈንጥሮ ተነሳ። ኢየሱስ ክርስቶስ ጌታ ነው። መዝለል ጀመረ። ሃሌሉያ! እንደ አንበሳ ይመስለኛል። መሞት ብቻ ሳይሆን መንፈሱም እዛ ውስጥ አለ። እንደዛ የሚያደርቀው ይመስለኛል። እንደዛ ሳይሆን አይቀርም ስገምት ማለት ነው። ምክንያቱም መንፈስ ለቆ ሲሄድ አይቻልም። እና ወዲያው ተስፈንጥሮ ተነሳ። ወዲያው ፍቃዱ፣ ፍቃዱ አልኩት። እንደዚህ አልጠራው፣ ኃይለኛ ነው። እንደፈለገ በጉን ከወረወረ በኋላ ሲስቅና ሲሳደብ ፈገግ ብዬ ነው ያየሁት። በኋላ ችግር ይፈጥርብኛል። አንዳንድ ጊዜ አውቀህ የምትታገሰው ሰው የለም፣ ትዕግስተኛ የምትሆነው ሰው አለ። ምን ምርጫ አለ? ስለዚህ ጠራሁት፣ ፍቃዱ አልኩት። ልክ ሲመጣ በጓችሁን ውሰድ አልኩት። ይኸው በጋችሁን ውሰድ አልኩት። ወዲያው ሲያዩስ ጌታ ምስክሬ ነው። ስካሩን ለቀቀው፣ ደነገጠ። ተነሳ እንዴ፣ ተነሳ እንዴ አለ። ወዲያው አረ ታምራት፣ በጉን አስነሳው፣ አስነሳው። ክፍሎች ሁሉ ተቀሰቀሱ። እቤት አባቴም ተቀሰቀሰ። ማዘር ተነሳች። ሲያዩት የከብቶች ቤት ዝግ ነው። እሱ በግ ብቻ ለብቻ ይዘላል፣ ይዘላል በጉ ማለት ነው። በጣም የሚገርም ነገር ነው። ልክ እንደዚህ ተመለከቱት በጉን ማለት ነው። ማዘር አየች። እኔ የሚገርመኝ አባቴ እንደነገርኩ ከቤት እንኳን በጉ ተነስቷል ተብሎ ከመኝታው አልተነሳም።
በጣም የሚገርም እኮ ሰው ነው። ከመኝታው አልወጣም። የሚገርም ነገር mother ወጥታ ነገረችው ለ father። ወዲያው መጸለይ ጀመርኩ። እግዚአብሔር አሁን ደግሞ ትልቁ አጋንንት ትንሹ ብሏል፣ ምን ሊለው ብዬ መጸለይ ጀመርኩኝ። Mother መጣች። ምክንያቱም ክብሬን ይገልጻል ብሎኛል ጌታ። ልክ እሷ ስመጣ እንደዚህ አለኝ፣ ታሜ አባትህ እንደዚህ ይላል። ምን ስላት ለከብቶቹ ገብተህ ጸልይላቸው አለኝ። ወይ ጉድ ወይ ጉድ! ለመጀመሪያ ጊዜ አባቴ ነገርኳቸው የተፈወሰው ከዛ በኋላ ነው። ስኳር ምናምን የተፈወሰው ከዛ በኋላ ነው። ከዛ በፊት ግን አባቴ የተነካበት አንዱ ይሄ ነው። ከዛ ከብቶቹ ጋር ጸልይ ተባልኩ። የኔ የመጀመሪያ አገልግሎት የተከፈተልኝ የት እንደሆነ ልንገራችሁ። የበጎች በር ነው የተከፈተልኝ። ወይ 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 ወይ! እኔም ለምን እውነቱን አልነግራችሁም? እንዲህ ነው ብሎ አንዳንዱ ወገኖች ጀርመን ላይ ሳገለግል brother፣ እኔ የበግ ነው በር የተከፈተልኝ። ምን ታደርገኛለህ? ኢየሱስ ጌታ ነው። ከዛ ገባው፣ በጎቹ እኮ ተከፍተው ለእኔ ትልቅ አገልግሎት ነው። በአባቴ ፊት ሞገስ አግኝቼ ከዛ ገብቼ በጎቹን በጌታ ፊት ተፈውሱን ይሮጣሉ። በዚህ ጋር እከተላቸውና ደግሞ ይሄዳሉ። በዚህ ጋር በኢየሱስ ብላቸው በዚህ ይሮጣሉ። የዛን ቀን ፈውስ በፈውስ ሆነ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ምን ልናገር ፈልጌ ነው? እግዚአብሔር ቤተሰባችሁን ያወርሳቸዋል። እግዚአብሔር ቤተሰባችሁን ያወርሳቸዋል። ክብር ለእግዚአብሔር። እንቁም እስቲ በእግራችን። መርገምን ምን ማድረግ? መስበር። ክብር ለእግዚአብሔር። ምን ማድረግ? መጽሐፍ ቅዱስ በተቃወምከው ጊዜ ቀንበሩ ካንተ ምን ያደርጋል? ይሰበራል ይላል። ካልተቃወምከው ግን ከባድ ነው።